እስኬ ከአዲስ አበባ ወጣና ሸዋ ሄደ። ሸዋ በገባ በአምስተኛ ወይ በስድስተኛ ወሩ በይፋ አውርቼው ማላውቀው ነገር ነው የምነግራችሁ፣ ልብ ብላችሁ ስሙ። መቼም ሆድ ማይችል የለም። ሆድ ከሀገር ብቻ ሳይሆን ከሰማይ የሚሰፋ።
ስልጣን ጥያቄ አንስተን አይደለም እንደ ህዝብ እየታገልን ያለ ነው። ታሪክ ያልተማረ ስህተቱን ሲደግም ይኖራል የሚባል ነገር አለ።
ማንም አመዳም የሆነ ቦታ ላይ ተቀምጦ እኔን እንዴት መታገል እንዳለብኝ ሊያዘኝ ነው እንዴ?
ለህዝብ ሊያታግለን ይገባል። ወይም አሁን እየተፈጸመ ነው። አሁን እንዳልኳችሁ ፍጹም ዘረኝነት ባለው መልክ
አንድ በፍጹም ማረሳት ደጋግሜ ያን የሚያልኳት ደጋግሜ ማስምሬ ያልኳት ቃል መሰለቻችሁ። አንድ ነገር ልብ በል። ጎጃም ውስጥ የምትሰራው በህዝባዊ ኃይሉ ውስጥ ሆነ እንደ አንድ ህዝባዊ ኃይል አባል ነው።
የግለሰብ ego ያሳፍራል።
ለታሪክ እንዲሆን አንድ ነገር ልንገራችሁ። ነሐሴ 28 አንድ መግለጫ ሰጡ። ነሐሴ 28 መግለጫ ነሐሴ 29 18 ቀን ደብቆ ግን ምቀኛ።
ማንንም reason አታደርግም። ራስን ትገመግመው። ብቃት ያለው የተሻለ leadership፣ የተሻለ አመራር ቢሆን challenge አለው።
እናንተ ማን ናችሁ? የተመረጥናችሁ ብሎ ጠይቃችሁ ምንድን ነው የምትመልሱት? በስማችን ገንዘብ እየዞራችሁ ልትሰበስቡ ነው። ለምንድን ነው አምስታችሁ እየዞራችሁ የምትሰበስቡት ቢላችሁ ምንድን ነው?
ያ ሁሉ በድርጅት ላይ ድርጅት ምን ሊያደርግ ነው? ይሄ ሁላ መጀመሪያ ትኩረት ማድረግ ያለብን መትረፉ ላይ ነው። መትረፍ መጀመሪያ ነበር።
ኮማኛንን እያሉ ማስወራት ነው። አንዳንዶች ከአዲስ አበባ ወጥተው ወር ሳይሞላቸው እኮ ነው ባህር ዛፍ ውስጥ ተቀምጠው እኔን ስለ ጫካ ትግል lecture ሊያደርጉ ሊሞክራሉ።
አንዳንዱ በህዝብ ስም ስለተደበቀ ምንም ለማለት ይቸግራል። ዞሮ ዞሮ ግን ጊዜ ይገልጠው። አሁን ምንድን ነው እያደረጉ ያሉት? ያለቀ የኔ ስም ነው ጻቂ በስም ይከራከራል።
ዘመድኩን በቀለ ውንጀላ እያቀረበ ሰምቻለሁ።